በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ አቡነ ገብረ መንፈስ ቅዱስ። ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስና በወርሃ ታኅሳስ ለተወለድከው ልደትህ ሰላም እላለሁ። ክቡሩ አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ግብር እንደገበረ እኔም ፍጹም ልባዊ የሆነ የእጅ መንሻ ወርቅ አቀርብልሃለሁ። ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብርት እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግኸው ስለ አስተዳደግህ ሰላም እላለሁ። ክቡሩ አባት ሆይ፣ በጠንካራው የጽድቅ ክንድህ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ የሚያበራ አምደ ብርሃን ለተቀረጸ ስም አጠራርህ ሰላም እላለሁ። ክቡሩ አባት ሆይ፣ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙትን በኃያሉ ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራርህ ኢትዮጵያ ታመሰግናለች፣ ግብፅም ተዘምራለች። ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ለለሰለሰ ስዕርተ ርእስህና በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እላለሁ። ክቡሩ አባት ሆይ፣ በትሩፋተ ገድል በዋጃት በመንግሥተ ሰማይ ክፍልህ በዚያ ከእኔ ጋር ይሁን ስትል በጆሮዬ ንገረኝ። ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽህ ሰላም እላለሁ። ክቡሩ አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከትሩፋተ ገድልህ የመብራት ዘይት አካፍለህ ስጠኝ። ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቅንድቦችህ ሰላም እላለሁ። ለስጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እላለሁ። ክቡሩ አባት ሆይ፣ በተከበሩ ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕግ በልቡናዬ ሰሌዳ ላይ ጻፍ። አእምሮዬ ትክክል ያይደለ ነውና። ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ ጆሮችህ ሰላም እላለሁ። ክቡሩ አባት ሆይ፣ ልዩ ልዩ ተአምራትን ከማድረግህ ጋራ መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቡናህ ስለምን ይጨክናል? ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከእሱ ዘንድ የንስሐ እንባ ምንጭ ለሚፈልቅባቸው ጉንጮችህ ሰላም እላለሁ። ክቡሩ አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰው መገፋትም አድነኝ። ገብረ መንፈስ ቅዱስ ሆይ፣ ከወርቅ ዕንቁ ይልቅ ንጽሕት ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጽሐ ድንግልና ገና በሩቁ ለሚያሸቱ አፍንጮችህ ሰላም እላለሁ። ክቡሩ አባት ሆይ፣ አኗኗርህ ሉዓላዊ ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊት ለፊትህ በማስቀደም የዚያን የውዳቂ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው። ገብረ መንፈስ ቅዱስ ሆይ፣ ከስነ ስርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋሙ ከንፈሮችና አፍህ ሰላም እላለሁ። ክቡሩ አባት ሆይ፣ ምግባረ ሰናይን አጠናቀህ የያዝህ ፍጹም መነኮስ አንተ ያለ እህል ውሃ ተጋድሎህን ስታካሄድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትን ፈጽማ አደነቀች። ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልጠረሱ ጥርሶችህ ሰላም እላለሁ። የምድራዊ መብልን አጣጥሞ ከማላመጥ ፈጽመው የተወገዱ ናቸውና። ክቡሩ አባት ሆይ፣ ግርማን አናብስትን በስልጣንህ ስር አውለህ የምትገዛ ነህና አንተን ለምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ገብረ መንፈስ ቅዱስ ሆይ፣ እውነተኛው የክርስቶስን ሃይማኖት ላስተማረ አንደበትህ ችግርን ለሚያቃልል ስልጣነ ቃልህ ሰላም እላለሁ። ክቡሩ አባት ሆይ፣ መንግሥተ ሰማያት ለአንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንበት በቅዱሳኖች በኩል ልክ እንደ ርግብ የዋህ ሆነህ ተገኝተሃልና። ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ አንደበቱ ከመዓር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስህ ሰላም እላለሁም። ክቡሩ አባት ሆይ፣ የኢየሱስ ክርስቶስና የባሕርይ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገኝ ዘንድ የእስትንፋስህን ከእስትንፋሴ ጋር አንተ አንድነት ይፍጠሩ። ገብረ መንፈስ ቅዱስ ሆይ፣ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ተከልክለህ ጉርኤህ ሰላም እላለሁ። ለተገለለ ጉርኤህ ሰላም እላለሁ። ክቡሩ አባት ሆይ፣ ረዳትነትህንና የታመነ ቃል ኪዳንህ የተመለከቱ ሁሉ አባት ሆይ፣ አባት ሆይ፣ የቃል ኪዳንህ አስራት አድርገን እያሉ ይማልዱሃል። ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ ያይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ አንገትህ ሰላም እላለሁ። ክቡሩ አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆን የቸርነትህ ዝናም በሚያስፈልገው ቦታ ዘንማ የሰውነቴን በረሃነት ወደ ለምለምነት ለወጠችው እኮ። ገብረ መንፈስ ቅዱስ ሆይ፣ ከባዱን ጻማ ድካም በመቀበል የቅዱሳንን የምንኩስና ቀንበርን ለተሸከመ ትከሻህ ሰላም እላለሁ። ክቡሩ አባት ሆይ፣ በተፈጥሮዋ መጠን አነስተኛ የሆነች እንደ ንብ የጽድቅህ ስራ በአዲስ የዜማ ስልት ሲዘምር የጣዕሙ ፍሬ መላእክትን ደስ ያሰኛል። ገብረ መንፈስ ቅዱስ ሆይ፣ ራቁትንና ቁርን ለመቋቋም በሳር ምሳሌ ጸጉር ላበቀለ ጀርባህ ሰላም እላለሁ። ክቡሩ አባት ሆይ፣ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገድህ ነህ እኮ። ስለዚህ የአባታችን የአባ ዮሐንስ ሐጺር የፍቅርና የትሕትና ስርዓት በአንተ ላይ ተፈጸመ። ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘት ከጭንህ ጋር ትክክል ለሚሆን ደረትህ ሰላም እላለሁ። ክቡሩ አባት ሆይ፣ ከፍትወታት ኃጣው ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፍሰ ክንፍ ተጭነህ ትበራለህ። ደመናም በነፋሰ ክንፍ ተጭነህ ትበራለህ። ደመናም የጫማህ መረገጫ ነው። ገብረ መንፈስ ቅዱስ ሆይ፣ የክርስቶስን የምስጋና መስዋዕተ ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክቡር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባን መቀበል ማን በከፈለኝ። ገብረ መንፈስ ቅዱስ ሆይ፣ ፈጽመው ለማይለያዩና ለማይነጣጠሉ ክርንህና ትከሻህ ሰላም እላለሁ። ክቡሩ አባት ሆይ፣ የልዑል እግዚአብሔር አቃቢ ሕግ አዋቂ ብልህ ነህና ሕንፃውና ምርጉ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ እነሆ አስጊጠህ አሳድስልኝ። ገብረ መንፈስ ቅዱስ ሆይ፣ ከብፁዓት መዳፎችህ ጋር በማስተባበር ለተመሰገኑ ክንዶችህ ሰላም እላለሁ። ክቡሩ አባት ሆይ፣ በጠዋት ገስግሰው ወደ አንተ ከመጡት ሰራተኞች ይልቅ ለእኔ ከረፈደ በኋላ በስራ ቦታ ተቀጥሬ ለምሰራ አገልጋይህ በአንተ ዘንድ ሳታውል ሳታሳድር ዋጋዬ በቅድሚያ ለመስጠት ስጦታህን አስቀድም። ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜ እንደ ፋና መብራት ለሚያበሩ ጣቶችህና ጥፍሮችህ ሰላም እላለሁ። ክቡሩ አባት ሆይ፣ ለተናቀ ስጋዊ ፈቃድ ንብረቴን ብበትንና ባጠፋ አባት ሆይ አንተ በቸርነትህ ብዛት እኔን ጎስቋላውን ልጅን ተቀበለኝ። ገብረ መንፈስ ቅዱስ ሆይ፣ ምንጣፍን ለማይፈልግ በክንፎች ለተሸለመ ጎንህ ሰላም እላለሁ። ክቡሩ አባት ሆይ፣ ስምህ በሰማያዊ አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔንም ስም ከአንተ ስም ጋር በዚያ ጻፍልኝ። ገብረ መንፈስ ቅዱስ ሆይ፣ ስንፍናን የሚያመጣ ምድራዊ ህብስት ያይደለ ሰማያዊ ህብስትን ለተመገበ ከርስህ ሰላም እላለሁ። ክቡር አባት ሆይ፣ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ቃለ ድህነታቸው ሆነሃልና። ገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀ ልቡና ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በእሱ ዘንድ አንጸባርቋል። ክቡሩ አባት ሆይ፣ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የትህትናን ሕግ አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለ ነውና። ገብረ መንፈስ ቅዱስ ሆይ፣ ከቀድሞው የኦሪት የፋሲካ በዓል ከበግና ከፍየል ኩላሊት ከሚቀርበው መስዋዕት ይልቅ ለተቀደሱትና ለተባረኩት ኩላሊቶች ሰላም እላለሁ። ክቡሩ አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆንህ መጠን ምድራዊ አዳራሾችን ሕንፃዋ ከፈረሰ መሰረቷን ከተነዋወጸ ዘንድ በሰማያዊት ሀገር መሰረቷን አጽንተህ የሕንፃዋን ስራ አሳምር። ገብረ መንፈስ ቅዱስ ሆይ፣ ነውር ነቀፋ ለሌለበት ሕሊና ሰላም እላለሁ። ክቡሩ አባት ሆይ፣ የባለ 10,000 መክሊተ ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር በቀበረ በዚያ በሰነፉ አገልጋይ የተመሰልኩ እኔን አገልጋይህን ጌታህ በሾመህ ቦታ ከኋላ አስከትለኸኝ ተጓዝ። ገብረ መንፈስ ቅዱስ ሆይ፣ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትህና አማኦትህ ሰላም እላለሁ። ክቡሩ አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቱ ነህና አንተ ጼና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቱ ዋጋ የሌለው ከንቱ ነው። ገብረ መንፈስ ቅዱስ ሆይ፣ ከእግርህ እስከ ራስህ ባሉት ሕዋሳቶች መካከል በሚገኝ በሰሌዳ ከርስህ ለአንተ ላይ ለተቀመጠ እምብርትህ ሰላም እላለሁ። ክቡሩ አባት ሆይ፣ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡትም በእህል በረከት ይጥገቡ። ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕማም ሀብል እንዲሁም ከግዙፍ ጸጉር ማቅ በስተቀር የቆዳ ማቅ ላልታጠቀ ወገብህ ሰላም እላለሁ። ክቡሩ አባት ሆይ፣ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ፣ መልካሙን ጠባይና ጣፋጩን የአነጋገር ስነ ምግባር አስተምረኝ። ገብረ መንፈስ ቅዱስ ሆይ፣ ለመቅደስ ሰውነትህ አምድ ለሆነው ጭንህና ስግደት የዘወትር ክብራቸው ለሆነ ጉልበቶችህ ሰላም እላለሁ። ክቡሩ አባት ሆይ፣ ስለ እመቤታችን ማርያምና ስለተወደደው ልጇ ብለህ ከዚያ እጅግ ከሚያስፈራና ከሚያስጨንቅ ሰዓት ነፍሴን አድናት። ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚች ዓለም ጎዳና ላልተጓዙ እግሮች ሰላም እላለሁ። ክቡሩ አባት ሆይ፣ ለሀገራችን ለኢትዮጵያ ሐዋርያዋ አንተ ነህ እኮ። በአውራጇ ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖት ተዳርሷልና። ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዲያብሎስን ተንኮል የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እላለሁ። ክቡሩ አባት ሆይ፣ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስ ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህም። ገብረ መንፈስ ቅዱስ ሆይ፣ በጫማ ፈንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫሙ መካሄድህ ሰላም እላለሁ። ክቡሩ አባት ሆይ፣ እኔ የማርያም ታማኝ አገልጋይዋ የሆንኩትን የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስታውሰህ ንገርልኝ። ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችና በግራ በቀኝ ለሚገኙ 10ሩ አጽፋሮች ሰላም እላለሁ። ክቡር አባት ሆይ፣ እግዚአብሔርን ደስ ወደ ማሰኘት ፊቴን እስክመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ፣ ለምንልኝ፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ገብረ መንፈስ ቅዱስ ሆይ፣ መጠኑን ሳያደርስ አባትህ ዘመደ ብርሃንን እንደ መልአክ ቁመና ላስደንቀው አካለ ቁምህ ሰላም እላለሁ። ክቡሩ አባት ሆይ፣ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን በሚያስብበት ጊዜ ከዚያች ከቂምና ከበቀል ሰው ሰዓት ሰውረኝ። ገብረ መንፈስ ቅዱስ ሆይ፣ ደም ግባቱ ለሚያንጸባርቅ ስነ መልክህ ሰላም እላለሁ። ቅባ መንፈስ ቅዱስን ተቀብቷልና። ክቡሩ አባት ሆይ፣ አንተ ምድራዊ ስትሆን ሰማያዊን ትገዛለህና፣ ስለዚህ ነገር አንደበቴ ምስጋናህን ይናገራል፣ በፍጹም ልቡናዬም ለአንተ እገዛለሁ። ገብረ መንፈስ ቅዱስ ሆይ፣ አነዋወሯ የሞት ድምፅ ከማይሰማባት የሕማም ዜና ከማይነገርበት ቦታ ለሚሆን ጸአት ነፍስህ ሰላም እላለሁ። ክቡሩ አባት ሆይ፣ የገዳማውያን መነኮሳት አለቃቸው እንደመሆንህ በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ገብረ መንፈስ ቅዱስ ሆይ፣ ያዕቆብና ዮሴፍ ወደ እሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክቡሩ አባት ሆይ፣ ይህን መንፈሳዊ ብልጽግናህን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለ ዕዳም ቤቱን ንብረቱን ይበርብረው። ገብረ መንፈስ ቅዱስ ሆይ፣ ክብር ምስጋና ለተገባው ለግንዘተ ሥጋ ሰላም እላለሁ። መጽሐፈ ገድልህ ግን ስለ ሁኔታው አይገልጽም።
ክቡሩ አባት ሆይ፣ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብርህ ሰላም እላለሁ። ክቡሩ አባት ሆይ፣ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ገብረ መንፈስ ቅዱስ ሆይ፣ የምስጋና ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚቻለኝ ጀምሬ ከፍጻሜ አድርሻለሁና። ክቡሩ አባት ሆይ፣ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያው ሁሉ በሁሉ ምሉ የሆነ መልካም ነው እንጂ በለኝ። ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራርህ ሰላም እላለሁ። ክቡሩ አባት ሆይ፣ ክብርህ ከመላእክት ክብር ያላነሰ ነው እኮ። ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ በአንተ ፍቅር ተጠምዳለችና አንደበቴን ግለጥ፣ ልቡናዬንም አብራ። ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እላለሁ። ክቡሩ አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት ፊት እንደተሰወረ እኔንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎት ሰውረኝ። ገብረ መንፈስ ቅዱስ ሆይ፣ 532 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ የበቀለው ጸጉር ልብስ ሆኖ ኖርህም። ክቡሩ አባት ሆይ፣ ስጋዊና መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎት ኃይለ ቃል ረዳቴ በመሆን አስራት በኩራት አድርጎ ይጠብቀኝ። ንሂሳ በሚባል አገር የሚኖሩ ስምዖንና አቅሌስያ የተባሉ ልጅ በማጣታቸው ለ30 ዓመታት ያህል ሲያዝኑ ሲኖሩ ስሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ከትሩፋቱና ከክብሩ ያሳትፈን። ክቡሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ስጋዊ ስርዓተ ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። ኦ አምላከ ገብረ መንፈስ ቅዱስ፣ አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክቡሩ ጻድቅ ብለህ ከመከራ ሁሉ እኔን አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ የአንተ ፍጥረት አንተም የእኔ ፈጣሪ ነህና ክቡር ምስጋና ለአንተ ይገባል። ክብር ምስጋና ለአንተ ይገባል ለዘላለሙ አሜን።